በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስክርነት ለመስጠት ነበረ። እኔ ምስክርነት የምሰጠው ለታላቁ ንጉሥ ወይም ለዓለም ብርሃን ለዓለም ገዢ ለሆነው ለቴዎድሮስ ንጉሥ ነው። እኔ ንጉሥ ቴዎድሮስን ከ32 ዓመት በፊት ጀምሮ በትልቅ ናፍቆት በትልቅ ተስፋ ስጠብቀውና ስከታተለው የነበረ ትልቅ ኃያልና ገናና ንጉሥ፣ ለዓለም ብርሃን የሚሆን ለኢትዮጵያ ተስፋ የሚሆን ታላቁ ንጉሳችን ነው። ምክንያቱም እኔ ልከታተለውና በተስፋ ስናፍቀው የኖርኩት አንድ ትልቅ አባት ነበሩኝ በጎኔ። የኢትዮጵያ ትንሣኤ፣ የዓለም ብርሃን ገዢ፣ የዓለም ገዢ የሚሆን ትልቅ ንጉሥ ተወልዶ አሁን በማደግ ላይ ነው ያለው። እኔ ፈቃደ እግዚአብሔር ከሆነ ልደርስበት እችላለሁ። ነገር ግን አንድ ቀን ዓይኑን አይቼው እንኳን ብሞት እያሉ ሲመኙ የነበሩ ትልቅ በመንፈስ ቅዱስ የታነጹ ጸጋ እግዚአብሔር ያለባቸው የተሰጣቸው አባት ነበሩኝ። ከበሳቸው አማካኝነት ያው እንደ ሰብአ ሰገል ይከታተሉት ስለነበረ እሳቸውም እሱን ብዙ ጊዜ በፈተናዎቹ መካከል ሳይበግረው ሕፃን ሆኖ በሕፃንነቱ በጸጋ መንፈስ ቅዱስ እየተመራ በቅዱስ ዑራኤል በኃያሉ መልአክ አማካኝነት መንገዶች እየተመራ እስካሁን ድረስ ያለ ታላቅ ንጉሥ ታላቅም መሪያችን ነው። ምክንያቱም እኔ በብዙ ጊዜያት የአባቶችን ቃልም በመስማት ይከታተለው ስለነበረ፣ ሁለተኛ ነገር በቅዱስ ገዳማት ስሞቹ ተጽፈው ቴዎድሮስ ማለት ሳልሳዊ ቴዎድሮስ ነገ ከኢትዮጵያ ትንሣኤ በኋላ ሀለቶች የሚፈረካከሱለት፣ ስውራኖቹ ሁሉ የሚገለጹለት፣ የተዘጉት የሚከፈትለት፣ የሀገራችንም ሆነ የዓለም እንቁ ወይም ደግሞ ብርቅዬ የምትባለው ጽላተ ጽዮንም በታላቁ ንጉሳችን በዓለሙ መሪ በቴዎድሮስ ዘመን ነው የምትገለጸው። እስካሁን ኢትዮጵያውያንም አክሱማውያንም እጃችን ላይ ናት ይላሉ። ነገር ግን ያችን በእጁ ባርኮ የሚያወጣልን ንጉሳችን ንጉሥ ቴዎድሮስ ነው። እነ ጻድቃኔ ማርያም ተስውራን የሚወጡት የተዘጉ ስንት ዋሻዎች በኢትዮጵያ ላይ የተሰወሩ ጽላቶች፣ የተሰወሩ የወርቅ ካፓ፣ የወርቅ ከበሮች፣ የወርቅ ጽላቶች በንጉሳችን በታላቁ መሪያችን በቴዎድሮስ ዘመን ነው የሚወጡት። ትንሣኤ የለም የሚሉ ኢትዮጵያውያን ሐሰተኛ ነቢዮች የሐሰት ትርክታቸውን ቢተርኩም አባቶቻችን በየታላላቁ ገዳማት ላይ ሰነድ ሰንደው የኢትዮጵያው ንጉሥ ሳልሳዊ ቴዎድሮስ በሚወጣ ሰዓት እዚህ የተደበቁ ዕቃዎች ሁሉ በሱ ዘመን ይከፈታሉ። በእንደዚህ አይነት ቦታ ላይ የተደረጉ የተሰወሩ ዕቃዎች ሁሉ በቴዎድሮስ ዘመን ይወጣሉ እየተባለ ትንቢት ተቀምጦላቸዋል። አሁንም ብዙ ፈተናዎችን አልፎ ብዙ ስቃዮችን አልፎ እግዚአብሔር ይመስገን እዚህ ደርሷል። እሱ እንደ ነቢያት ትንቢቶችን ቀድሞ የሚያውቅ፣ እንደ ሐዋርያት 72ቱ ቋንቋዎች የተከፈቱለት፣ የዓለም እይታ በአእምሮ የተቀረጸለት፣ እመቤታችን ቅድስት ድንግል ማርያም ልጄ ወዳጄ ብላ እንደ ልጇ የምታመሰግነው መንገድ የምትመራው፣ ቅዱስ ዑራኤል በር ከፋቹ ሲሄድ መሪው መንገድ መሪው፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት አልቅሰው በእንባቸው የተሰጠን ታላቅ ንጉሥ ነው። ስለዚህ አሁን ይሄ ሰውዬ ይሄን ትንቢት ተናገረ፣ መቼ ደረሰ እያሉ የሚሉት ሁሉ በጥቅም የተያዙ ሰዎች፣ በጥቅም የተገዙ ሰዎች ናቸው። እኛ ዘላለማዊ ስንናፍቀው 32 ዓመቶችን አሳልፈናል። አሁን የእኛ አባቶቻችን ይህንን ስልክ ስለማይጠቀሙ እንጂ የቴዎድሮስን ታሪክ እኔ ምላሰ ጎልዳፋ አንደበተ ዱዳ ነኝ። ነገር ግን አባቶቻችን ቢናገሩት እያንዳንዷን ጠብታ እያንዳንዱን ያሳለፈውን ነገሮች ሁሉ ቢናገሩት፣ እሱ ግን በእግዚአብሔር በአምላኩ ረዳትነት በድንግል ማርያም ተራዳይነት ይህን ሁሉ ፈተና ተቋቁሞ ዓለምን ሁሉ ዞሮ ዓለምን ሁሉ ተሽከርክሮ ምዕራባውያንን፣ ኤሮፓውያንን፣ እስያን አይቶ ቋንቋዎችን ተርጉሞ አጽንቶ የመጣ ንጉሳችን ነው እና አሁንም ንጉሥ ቴዎድሮስ ኢትዮጵያን ሊያሳምር ዓለምን ሊባርክ የመጣ ንጉሳችን እስከሆነ ድረስ እውነተኛ የሆናችሁ ሰዎች እሱን ለማየት ከምትሮጡ በየቤታችሁ ቆማችሁ ጸልዩ። እግዚአብሔር የሰጠንን ጸጋ አታስቀይሙት። እሱ ለኢትዮጵያ ሕዝብ ብሎ ያልሆነው ነገር የለም። ግን ክርስቶስ አምላካችንም አዳምና ሔዋንን ከሲኦል ለማውጣት የተሰቀለውን 6666 ጅራፎችን ተገርፎ እጅ እግሩን በምስማር ችንካር ተቸንክሮ ለእኛ ለእኔ ለኃጢአተኛውና ለእናንተ ለሕዝቦች ብሎ ነውና ይሄም የተባረከ ንጉሥ ከእግዚአብሔር ተባርኮ ከእግዚአብሔር ተመርቆ እስከመጣ ድረስ ትዕቢተኞች በፊቱ አሲዶች እና መተተኞች ደግሞ በአጠገቡ አይደርሱም። ምክንያቱም ኃያል መልአክና ቅዱስ እግዚአብሔር አብሮታልና። እና አሁንም ሕዝቤ ልብ አድርገህ አስተውለህ የሚሆንህን ምረጠው። እሱ ንጉሥ ነኝ ብሎ ትዕቢት የሌለው ከሕፃንነቱ ጀምሮ ፈገግታው እንደ ፀሐይ የሚያበራ የሕዝብን ነገር እያየ ሁልጊዜ ስለ ኢትዮጵያ ስቃይ ያለቀሰ አንበሳ ንጉሥ ነው እና አሁንም እግዚአብሔር ረጅሙን ዕድሜ ሰጥቶ ደግሞ ሀገራችንን ከአደጋ ከውድቀት እንዲያወጣልን ዓለምን የኢትዮጵያን አልፎ የዓለምን ብርሃን የዓለም ብርሃን የዓለም ገዢ እንደሆነ ከእግዚአብሔር ትልቁን ቁልፍ ተቀብሎታል። በማኅፀን ሳለን የተቀበለው እና አሁንም የኢትዮጵያ የዓለም ብርሃን የጽዋ ማህበር የሆናችሁ ሁላችሁም ራሳችሁን መርምሩት። ከ140% ነው አማኝ እንጂ ከ160% ተጠራጣሪ ሆኖ ክፉ ቀን ይመጣል ስለተባለ ለመጠጊያነት ለክፉ ቀን ለማምለጥ ብቻ ዝም ብሎ በ sample በገበና የቆመ ሕዝብ ነው ያለው። አሁንም ሕዝቤ ሁልህን ራስህን መርምረህ ራስህን አውቀህ ልትድን ስትፈልግ መጀመሪያ ራሳችሁን መርምሩ፣ ለፈጣሪ ተገዙ፣ ንስሐ ግቡ፣ ስጋ ወደሙ ተቀበሉ፣ ስጋ ወደሙ ያልተቀበላችሁ ንስሐ ግቡ ብሎ ነው የተናገረው እንጂ ለእኔ ስገዱልኝ፣ ለእኔ እንዲያደርጉልኝ አላለም። እሱ የሚተችበት እሱ የመናፍቃን የፕሮቴስታንት መሳቂያ የሚሆንበት ነገር የለም። እሱ ኢትዮጵያ ክርስቲያን የሆናችሁ ንስሐ ግቡ፣ ቅድስት ቤተ ክርስቲያንን አክብሩ ብሎ ነው እስካሁን ድረስ ትንቢቶቹንም ሆነ ቃሎቹን ያስተላለፈላችሁ ሕዝብ እንዲድን እንጂ ለእሱ ይጎልብኛል ብሎ እሱ አንዴ ከእግዚአብሔር የተሰጠው ጸጋ ነው። ወደድንም ጠላንም ኢትዮጵያን ነገ ትንሣኤዋን አብስሮ እኒህን በየጎሬው የታሸጉትን ዕቃዎችን የታሰሩ ሀብቶቻችንን ሁሉ በእሱ አማካኝነት ኢትዮጵያን ነጻ ያወጣል። ነገር ግን ሕዝቡ በጣም አስቸጋሪና ተጠራጣሪ ሕዝብ ስለሆነ አሁንም ሕዝባችን የጽዋ ማህበሮቻችን በመላው ዓለም ያላችሁ ሁሉ መጀመሪያ ራሳችሁን መርምሩና ወደ ፈጣሪ ጸልዩ። በፈጣሪ የጸለየ እንኳን ነገ አብሮን በፊታችን የሚቆመው እንኳን ነገ አሕዛብ ከባርነት ከሰይጣን መከራ የሚያድነን ንጉሥ ቀርቶ ያልሆኑትም ሰዎች በፊታችን ቆመው ሕዝባችንን እያሳረዱ ደማቸውን እየጠጡ በኩባያ ኩላሊታቸውን በዶላር እየሸጡ ይኸው ታግሰናቸው ተቀምጠናል። እና አባታችን የኢትዮጵያን መከራ አሳጥር፣ የኢትዮጵያን መከራ ለምን ይህን ያህል ፈተና በዛብን ብሎ ከመጸለይ በስተቀር ሌላ ነገር እስካሁን ከሕዝብም ሆነ ከጽዋ ማህበሩ የጠየቀው ነገር የለም። እግዚአብሔር የጽዋ ማህበሩን አባል በሙሉ አእምሯችሁንና ቀልባችሁን ሰብስቦ የእውነተኛ የትንሣኤ ተካፋይ እንድትሆኑ እግዚአብሔር ለዚያች ምድር ያብቃችሁ። ሁለተኛ ነገር ስለ ቅድስት ቤተ ክርስቲያን ተውግዘቱን ባሻገር አለቃ አያሌው ቢያወግዙ ወደው አይደለም፣ በጣም ተቸግረው ነው። በዛሬ ሰዓት ታላላቅ ጳጳሳት ተብለው የሚወሩት አባቶቻችን የዛኔ ክፉውንና ወደ ባሕረ ሲኦል ተጠቅለህ ውረድ ተብሎ ተጠቅሎ የወረደውን ታላቅ ጳጳስ የሆነው ሕዝብ እንዲገዛለት መልክዐ ሳጥናኤልን የሚደግም ጳጳስ፣ የቤተ ክርስቲያን አድባራት ታላላቅ አለቃ የሚባሉት ሁሉ ጠላት እንዳይነሳባቸው በየጉያቸው መልክዐ ሳጥናኤል ሲደግሙ አድረው ቀን ክርስቲያን መስለው መስቀል ይዘው በሕዝብ ፊት ይቆማሉ። ግራ ገብቶናል። ስለዚህ ጳጳሱ መልክዐ ሳጥናኤል እየደገመ፣ የቤተ ክርስቲያን መሪው መልክዐ ሳጥናኤል እየደገመ እንዴት ሆኖ ነው የክርስቶስ ሥጋ ወደሙን ማቀበል የሚችለው? እና ሕዝባችን በጨለማው ኃይል ከታሰረ ቆይቷል። እነ ተክለ ሃይማኖት ካረፉ ጀምሮ በጨለማው ኃይል ተገዥ ሆነን ክርስቲያኑ ራሱን መርምሮ የማያውቅ፣ በቅዳሴ ሰዓት አሐዱ አብ ተብሎ እቱ ለሰላም ተብሎ እስኪፈጸም ድረስ ሰው የሚቆምበትን የማያውቀው በቤተ ክርስቲያን ገብቶ ሁሉም መስቀለኛ አጣፍቶ ለብሶ ከወዲያ ወዲህ ሲመላለስ የቅዳሴው ምንነት ሳይታወቅ ያልቃል። በዓለማዊው መስመር ስትሄዱ አሁንም ጫት የሚቅሙት ክርስቲያን ነን ብለው ማዕተብ አንገታቸው ላይ ያሰሩት ናቸው። ልብሳቸውን አውልቀው ቆራጣ ሱሪ ታጥቀው የሚሄዱት ሴቶቻችን ክርስቲያን ነን ብለው አንገታቸው ለመስቀል አስረው የሚሄዱ ሴቶች ናቸው። እና በጣም አስቸጋሪ ሰዓት ላይ፣ በጣም አስቸጋሪ ወሳኝ ሰዓት ላይ ነው ያለነው እና እግዚአብሔር ከዚህ ሁሉ እንዲያድነን አሁንም ኃጢአት ብንሰራም ሙሴ ከግብፅ ባርነት ያወጣቸውን 40 ቀን 40 ሌሊት ወደ ተራራ ቢወጣ ቆየብን፣ መሸብን፣ ዘገየብን ብለው ብርና ወርቆቻቸውን አንጥረው ለጣዖት እንደሰገዱ ሁሉ አሁንም ቴዎድሮስ ሳልሳዊ ቴዎድሮስን እውነተኛ ንጉሥ ነው። ምክንያቱም እስቲ እዩት፣ ድርሳነ ዑራኤል፣ የጥቅምቱ ድርሳነ ዑራኤል ላይ ምዕራፍ 25 ስለ ነገስታት፣ ስምንቱ ነገስታት ያወራል። መጨረሻ ላይ ምዕራፍ 40 ላይ ማን ነው ቁጥር 40 ላይ ሳልሳዊ ቴዎድሮስ መጽሐፈ ፊቅጦር የሚለውንም ያገኘ ሰው ያንብበው፣ ያላገኘ ሰው ግን ድርሳነ ዑራኤል በየሱቆች ላይ ስላለ ገዝቶ ወይም አውሱኝ እስቲ ልመልከት ብሎ የጥቅምቱን ድርሳነ ዑራኤል ቁጥር 40 ላይ ስለ ሳልሳዊ ቴዎድሮስ የሚያወራውን ታሪክ አይታችሁ ተረዱ። ኢትዮጵያ ትንሣኤ አይቀርም። እነዚህ አሁን ዘመን ያደነዘዛቸው ጊዜው የተጫናቸው ሰዎች ትንሣኤ ኢትዮጵያ ትንሣኤ የለም ቢሉ እግዚአብሔር እና አባቶቻችን ያስቀመጡልን ታሪክ አትርሱ። አሁንም የዓለሙን ንጉሥ ብርሃኑን ንጉሥ የሚመራው ቅዱስ ዑራኤል ነው። 72 ቋንቋዎች የተሰጠው ንጉሥ ነው። እንደ ሐዋርያት ከክርስቶስ ከአምላካቸው ጋር እንደነበሩት አሁንም የእኛ ንጉሥ ብርሃናዊ ንጉሥ ነው።
ለተወሰነ ፈተናዎችንም ብናልፍ እውነተኛ የሆነ ነገ ከእሱ ጋር ይዘምታል። አሁንም እነ አሜሪካ እነ እንግሊዝ፣ አዎ ሀያላን የሚባሉት ሀገሮች ከሱዳንና ከግብፅ ጋር ሆነው ጠብሰው ሊበሉን፣ ሀገሪቷ እንዳልነበረች አድርገው ሚስጥሯን ሁሉ ሊያጠፉ፣ አገሪቷን ሁሉ ሰባብረው እንዳልነበረች አድርገው እንደ የመንና እንደ ሊቢያ ሊያጠፏት ይሄው ዙሪያችንን አንዣበው የሚሳኤል መዓት ዙሪያውን ደርድረው እየጠበቁን ያሉት። ሕዝቤ አሁንም በእውነቱ መንገድ ግቡ። ስለዚህ ልዑል እግዚአብሔር ኃያሉ ጌታ ቅድስተ ቅዱሳን የዓለሟ እመቤት እመቤታችን ቅድስት ድንግል ማርያም በረከቷ ጸጋዋ እንዳይለየን ሁሉም ይጸልይ። የቅዱሳን የመላእክት ጸሎታቸው የጻድቃን የሰማዕታት በረከታቸው ከእኛ ጋር እንዲሆንልን ንጉሳችንን እንዲያጸናልን፣ አዎ ሁሉን ነገር በበረከት እንዲጎበኝልን ሁልጊዜ ጸልዩ። የጽዋ ማህበር ነኝ ብሎ ግማሹ ሰላይ ግማሹ ፕሮቴስታንት ሆኖ ለመከታተል እንዲመቸው ተመዝጋቢ ሆኖ በብዙ ተሰግስጎ ነው ያሉት። ብዙ ፕሮቴስታንቶች ናቸው። ብዙዎቹ ደግሞ የዘመኑ ንጉሥ ሰላዮች ናቸው። ለዚያ ነው ከ140% ነን ያልኩት። እኔ ለመታዘብ ብዙ የጽዋ ማህበሮችን ዞር ዞር ብዬ አይቻለሁ። እና ከአማኙ ይልቅ ተሳላቂው የሚበዛበት ስለሆነ እሱ ሁሉንም እንደየስራው የሚከፍለው አምላክ ጭንቅላታችን ላይ ቆሞብን ነው ያለው። ስለዚህ እውነተኛ የሆነ በብርሃን መንገድ ይሄዳል። እውነተኛ ያልሆነ ደግሞ ያው እንደ ገዣቸው እንደ አነገሳቸው እንደ ዲያብሎስ ወደ ባህር ይወረወራሉና አሁንም እግዚአብሔር ኢትዮጵያን ይባርክ። ንጉሳችን የእውነተኛ ንጉስ ነውና ሁሉም እስቲ በየቤቱ ሆኖ በተመስጦ ሕሊና እየለመነ ፈጣሪውን ስለ ንጉሳችን ምንነት መረዳት ይችላል። እና የተከበረ እግዚአብሔር ያከበረው ቅዱሳን መላእክት የሰገዱለት ያከበሩት አሁንም መንገድ የሚመሩት እነሱ ናቸውና እኛ ስለምንወደው ልጃችንም ስለሆነ ወንድማችንም ስለሆነ ነው ያንተ ብዬ ይሄንን ነገር ያስተላለፍኩት። እስካሁንም መልእክቶችን ማስተላለፍ እችል ነበር፣ ግን እኛም ሞባይሎችንም ስለማናምንባቸው የዲያብሎስ ስራዎች ናቸው ብለን ስለምናምንባቸው ነው እስካሁን መልእክቱን ያላስተላለፍነው። አሁንም የተቻለንን ሁሉ እናስተላልፋለን። ስለ ቴዎድሮስ የምናውቀውን ነገር ሁሉ እንናገራለን። ሕዝብም ይመርምር። የጽዋ ማህበር የሆናችሁት ሁሉ፣ መማክርት አባል የሆናችሁ ሁሉ እሱን ለማየት ከመቸኮል በየቤታችን ጸሎታችንን አድርሰን እስቲ ስለ ንጉሳችን ምንነት እንወቅ እላለሁ። እግዚአብሔር ጸጋና በረከት ለኢትዮጵያ፣ ለንጉሳችን ሰላም፣ ጤና፣ አዎ ለጽዋ ማህበራችንም ቀልብና ልቦና እግዚአብሔር ይስጥልን። እኔ ኃጢአተኛና ደካማ ወንድም ለአከ ማርያም